እንግዲህ እዚህ ጋር እንደምትመለከቱት በሶብላና ነጭ ሽንኩርቴን ነው በዘይት እየጠበስኩ ያለሁት። ይኸው እንደዚሁ ጥብ አድርጌ ነው የጨመርሁት። ስለዚህ ይህንን ጥብስ ካለ በኋላ በጣም እንዳይቃጠልብን መጠንቀቅ ይኖርብናል። በተለይ ነጭ ሽንኩርቱ። እዚህ ጋር የምጨምረው ደግሞ ቀይ ሽንኩርትና ቲማቲም በአንድ ላይ ፈጭቼ ያዘጋጀሁት ነው። እሱን ጭምር ስናደርግበት የነጭ ሽንኩርትና የበሶ ብላው ሽታ ተውት፣ ልነግራችሁ አልችልም። ሰርታችሁ ሞክሩት ነው የምለው። የተለየ ሽታ የተለየ መዓዛ ነው የሚያወጣውና የጾም አማራጭ በተለይ በጣም ጥሩ flavor ነው ያለው ብዬ አስባለሁ። ትንሽ አንድ ደቂቃ እንዲሁ ክድን አድርጌ ከከፈትኩት በኋላ አማስለውና ካሮቴን እጨምራለሁ። ካሮቴን በዚህ መልኩ ያው ሰዓት ለመቆጠብ ሁሉንም ከትፌ ነው ያዘገጃጀሁት። መጀመሪያ አላሳየኋችሁም፣ ቪዲዮ እንዳይረዝም ስለፈለኩኝ በጣም ጊዜ ቆጣቢ ነው። ይሄ እንደምትመለከቱት አትክልትም ስለሆነ ብዙ መብሰል ስለማይፈልግ ቶሎ ነው የሚደርሰው። ከዚህ በኋላ ከደን አድርጌ ካዋሃድኩት በኋላ ብዙ መብሰል አይፈልግም እንደነገርኳችሁ። ቆስጣዬን ከታትፌ አዘጋጅቻለሁ። ጭምር አደርግና አንድ 2 ደቂቃ ይበቂው ነው። ከደን አድርጌ እመለሳለሁ። አሁን እንደምትመለከቱት በዚህ መልኩ ትንሽ በእንፋሎቱ እንደዚህ ዝቅ ብሏል። ወደ ውስጥ ከላይ ያለውን ወደ ውስጥ፣ ከውስጥ ያለውን ወደ ላይ ቀስ እያደረግን በዚህ መልኩ ገልበጥ ገልበጥ እናደርግና ድንች አዘጋጅቻለሁ። ድንቼን እንደዚሁ ጨምራለሁ። ከዚህ በኋላ እሳቴን እቀንሳለሁ። ድንቹ በእንፋሎቱ እንዲበስል ነው የምፈልገው። ምክንያቱም በጣም ሙትት ነው የሚለው ቶሎ ካሮትና እንትን ምንድነው አትክልቱ ቆስጣው ማለት ነው፣ ይቅርታና ከዚህ በኋላ በእንፋሎቱ ድንቹ እንዲበስል እሳቴን ሙሉ በሙሉ አጠፋዋለሁ። የኔ ስቶቭ ግለት ስላለው ነው፣ ሸክላነት ስላለው ስቶቡ ግለት አለውና ለአንድ 2 ደቂቃ በቂው ነው። ከዚህ በኋላ ቃሪያን ጨምሬያለሁ። በዚህ መልኩ እኔ ፍሬውን አላወጣሁትም፣ በጣም ትንንሿ ቃሪያ ስለሆነች እናንተ ያላችሁም በምትወዱት መልኩ መጠቀም ትችላላችሁ። ስለዚህ ከዚህ በኋላ ወደ ማዕድ ነው የማወጣው። ጨርሻለሁ። እንዳያችሁት በዚህ መልኩ አውጥቻለሁ ማለት ነው። የምትፈልጉትን ነገር ከላይ ለ decoration መጨማመር ትችላላችሁ። እኔ በዚህ መልኩ አዘጋጅቻለሁ ለዛሬ። በጣም ፈጣን፣ ቀላል፣ በጣም cheap ነው። እንዲሁ ማግኘት የሚቻሉ ነገሮች ናቸው። እንግዲህ እነዚህ ለጾም አማራጭ እንግዲህ ዛሬ እኔ በዚህ መልኩ አዘጋጅቻለሁ። ከወደዳችሁት ሰርታችሁ ተጠቀሙበት እላለሁ። ጊዜያችሁን ስለሰጣችሁኝ ቤተሰቦቼ አመሰግናለሁ። በሌላ ምግብ ዝግጅት፣ በሌላ ዝግጅቶች እስከምመጣ ደግሞ ደህና ቆዩኝ፣ ደህና ሁኑልኝ። ቻው።